ባልሰጠነው ባልቋጠርንለት ስንቅ ትውልድን መውቀስ ያልዘሩትን እንደመጠበቅ ከንቱ ተስፋ ስለመሆኑ ከንቲባ አዳነች አቤቤ ተናግረዋል። ያላካፈልነው መልካም እሳቤና ተግባር ጭምቅ ውጤቱ ተስፋ የጎደለው ነገን ይወልዳል። ስለዚህም የነገ እንጀራ የሚጋገረው ዛሬ በልኩና በሚገባ በተሟሸ ምጣድ ላይ ስለመሆኑም ጭምር አዲስ አበባ ነገን መሰረት ያደረጉ ትልሞቿ፣ ቀጣዩን ጊዜ ራዕይ ያደረጉ አይኖቿ መስካሪዎች ናቸው። አዲስ አበባም ለትውልድ ሀብቷንና ጊዜዋን የማትሰስት፣ በልዩ ትኩረት የምትሰራም ከተማ እየሆነች መምጣቷም እንዲሁ።
ዛሬ ያልዘራነውን ነገ ለማጨድ መዘጋጀት የለብንም። ዛሬ ዝግጅት ያላረግንበትን ነገ ውጤት መጠበቅ ትክክል አይሆንም። መውቀስ፣ ጣት መጠቆም፣ ወጣቶች እንደዚህ አይደሉም፣ እንደዚህ አይነት ስነ ምግባር ይጎላቸዋል፣ ወይም ደግሞ በስነ ልቦናና በአካል ብቁ አይደሉም ብሎ መውቀስ ህጻናት እድሜ ላይ ከተሰራ ነው። መጀመሪያ በህፃንነት እድሜ ተገቢው ክብር፣ ተገቢው ሀብት፣ ተገቢው በጀት፣ ጊዜ፣ እውቀት፣ ክብር፣ ፍቅር ሰጥቶ ማሳደግ፣ ከዛም በወጣትነት እድሜያቸው እንደዚህ አይነት ምቹ ሁኔታዎችን መፍጠርና ችግሮችን መፍታት፣ ከዛ የዘራነው ጥሩ ፍሬ ሆኖ ያጠግበናል ማለት ነው።
የከተማዋ ነዋሪ የስፖርት ፍቅር እንደ ከንቲባ አዳነች አስገራሚ ነው። ይህንንና ትውልድን መነሻ በሚያደርግም በተለያዩ መድረኮችም ከፍተኛ ጥያቄዎች ከህዝቡ ሲደመጡም ቆይቷል። ባለፈውም ምርጫ መንግስት ቃል ከገባቸው መካከል የሆኑት 122 የስፖርት ማዘውተሪያና 1155 የህፃናት መጫወቻ ማዕከላትን በጥቅሉ 1277 ፕሮጀክቶችን በከንቲባ አዳነች አቤቤ ተመርቆ ዛሬ ለአገልግሎት ክፍት ሆኗል። በገንዘብ ደግሞ ከ5 ቢሊዮን ብር በላይ ናቸው። 50% የህዝብ ድጋፍ ታክሎበታል። ይህ እንደ ከንቲባ አዳነች ድር ቢያብር አንበሳን ያስር የሚለውን የህዝቡን አባባል የተዋሰ በተግባር የተደገፈ ቃል ነው ብለዋል።
በጥቅሉ ለማህበረሰባችን የገባነውን ቃል በተግባር የፈጸምንበት፣ በታማኝነት ያገለገልንበት፣ የበለጠ ደግሞ በታማኝነት ለማገልገል የምንታጠቅበትና የምንነሳሳበትን ውጤት ማየት ችለናል። ከማህበረሰቡ ጋር ደግሞ ከተባበርን የማንሰራውና መጨረስ የማንችለው ምንም እንደሌለ ማሳያም ነው። ድር ቢያብር አንበሳ ያስር ነውና አሁንም ጅምር ላይ ነን። ገና ብዙ መስራት ይጠበቅብናል። መስራት እንደምንችል አይተናል። በሰራነውና ባገኘነው ውጤት ማህበረሰቡንም በጣም እናመሰግናለን። ወጣቶች፣ ህጻናቶች እንኳን ደስ ያላችሁ።
እነዚህ ምቹ መሰረተ ልማቶች ቦርቃ ያልጠገበች ትንንሽ እግሮችን ከዛሬ ጀምራ ታስተናግዳለች። እነዚህ ነገን የሚዋጁ ስፍራዎች ስለ ቀጣዩ የሀገር ህልም ስኬት ከዛሬ መሰረትን የሚጥሉ ይሆናሉ።
ኳስ ስንጫወትም ይሄን ድንጋይ ስለሆነ እንወርቃለን፣ እግራችን ይደማል፣ እጃችን ምናምን ይደማማል። አሁን ግን ሳር ምናምን ስላለ አንጎዳም።
ጭቃ ነበረና እዚህ ጋር በቃ ዝናብ ሲዘንብ አያጫውትም እና እዛ ጋርም እንደ አፈር አይነት ሆኖ ድንጋይ አለው። አሁን ይሄ ጎል አለው፣ ምን አለው፣ ሳር ነው።
ብዙም አይመቸንም። ዝናብ ክረምት ላይ ከዘነበ አንወጣም ጭቃ ስለሚሆንብን። አሁን ግን ተሰርቶልናል፣ አሪፍ ሜዳ ሆኖልናል።
ጭቃ ነበረ፣ ብንወድቅ ቆሽሸን ነው ቤት ምንገባችን ምናምን፣ ደግሞ እንጎዳለን፣ ይደማብናል እግራችን ምናምን። አሁን ምንም አንሆንም። በተሻለ ሜዳ ምንም ስለማንሆን ጥሩ ሜዳ ነው።
ባለፉት 3 ዓመታት 3789 የህፃናት የመጫወቻ ማዕከላትንና 1530 የስፖርት ማዘውተሪያ ስፍራዎች ተገንብቶ ለአገልግሎት ክፍት ሆኗል። ይህ ሁሉ ደግሞ ለከተማዋ ነዋሪም ደስታን የፈጠረ ነው።
ይሄ በጣም አስቸጋሪ ነው፣ ድንጋይ ነው፣ ለልጆች አመቺ አልነበረም እና አሁን ላይ ያለው ግን በጣም ጥሩና ምቹ ነው።
ተተኪ ትውልዶች ናቸው። እነዚህን ትውልድ ደግሞ ቀርጾ ለማሳደግ እንደነዚህ ያሉ ቦታዎች ያስፈልጋሉ። አልባሌ ቦታ ከመዋል እንደነዚህ ያሉ ቦታዎች ካሉ በእነዚህ ቦታ እንዲውሉ፣ አእምሯቸው የተስተካከለ እንዲሆን፣ ጥሩ ዜጋ እንዲሆኑ መቅረጫ ቦታ ስለሆነ በጣም ነው የምናመሰግነው።
ህጻናቶቹም ወጣቶቹም ወደ ሌላ ሱስ ነገር እንዳይገቡ ይሄ ነገር መሰራቱ በጣም ትልቅ ነገር ነው። አመድ ላይና ኮረኮንች ላይ ነበር የሚጫወቱት። አሁን ግን የተሻለ ነገር ስለተሰራልን በጣም ደስ ብሎናል።
በተሰሩት ስራዎች ከተማዋም ስሟን እየመጠነች ነው። እንደ ከንቲባ አዳነች ፕሮጀክቶቹን ደግሞ መጠበቁ የሁሉም የጋራ ድርሻን ይፈልጋል።
ይሄ በእውነት ሰው ተኮር የምንለውን በተግባር የሚያሳይ ነውና ያገኛችሁትን መሰረተ ልማት ተንከባከቡት፣ የእናንተ ነው። በስርዓቱ ተጠቀሙበት፣ ጠብቁት። የበለጠ ደግሞ ለመስራት እጅ ለእጅ እንያያዝ እላለሁኝ።
በዚህም የከተማ አስተዳደሩ ልጆችን ለማሳደግ ምቹ አዲስ አበባን እውን የማድረጊያ አንዱ ማሳያ ፕሮጀክቶችን የተመለከቱት ታዳጊዎች በሚኮላተፉ አንደበቶቻቸውም የምስጋና ቃላቶች እንዲህ ተደምጠዋል።
እናመሰግናለን በጣም አዳነች አቤቤ።
ክብርት አዳነች አቤቤ ለእኛ ስለሰራሽልን እንድንጫወት በጣም እናመሰግንሻለን።
ለክብርት ከንቲባችን የኮልፌ ወጣቶች የልኳንዳ